አሁን ተመልሶ ያው ፌዴራሉ የጥቁሩ ልጅ ጓደኛ ስለሆነ አንድ ላይ መጡ ማለት ነው። እንግዲህ ያቸው ቤቷ ሞልታለች። ይህን ሰውዬም በደንብ ይዩት። አንደኛው ሶስተኛው ተባባሪ ነው። የፌዴራሉን ፊት ደግሞ በደንብ አሳያቸዋለሁ። አራት ናቸው እንግዲህ አስቧቸው፣ አራት እና አንድ ደግሞ ሴት የምትሸጥ ማለት ነው። ይሄ ነው የፌዴራሉ ሰውዬ እንግዲህ።
ሰላም ሰላም ሰላም፣ የተከበራችሁና የተወደዳችሁ ውድ የዩቲዩብ ቤተሰቦች እንዴት ናችሁ? በያላችሁበት ሁሉ ሰላማችሁ እስከ ጥግ ብዝት ይበልኝ። ዛሬ እጅግ በጣም ያስተዛዘበኝን ቪዲዮ ነው የማመጣው። የተቀናጁ ሌቦችን ነው የማሳያችሁ። በጣም ይገርማል። በጣም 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 ሌብነት እዚህ ደረጃ ደርሷል። በማንጠብቀው መልኩ እንትን እየቀያየሩ፣ system ኣቸውን እየቀያየሩ፣ ዲዛይናቸውን እየቀያየሩ እዚህ ደረጃ መጥተዋል። አሁን ከፖሊስ ጋር በመተባበር ስርቆት ጀምረዋል እና ብቻ በጣም ነው የገረመኝ። በጣም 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 ገርሞኛል። እስከ ቪዲዮ ፍጻሜ እስከ መጨረሻው አብሮ በማየት በጣም ይታዘቡበት። ዛሬ ይሄ መታየት ስላለበት ነው ይዤላችሁ የመጣሁት። እንደተለመደው like ማድረጋችሁ እንዳትረሱ፣ ለቻናሉ አዲስ የሆናችሁ ሰዎች ደግሞ subscribe ማድረጋችሁን እንዳትረሱ። ቀጥታ ወደ ቪዲዮ እንሂድ።
እንግዲህ ቪዲዮ ሲጀምር ይሄን ይመስላል። እንግዲህ እዚህ ጋር ቀይ ምልክት የማደርግባቸው አንደኛው ተጠርጣሪ ከአራቱ ግለሰብ ነው። እዚህ ጋር ያለው ደግሞ customer ነው፣ normal መጥቶ ያናግራታል ማለት ነው። ከዛ እዚህ ጋር ቀይ ምልክት የሚገባው የፌዴራል መለዮ ልብስ የለበሰው ማለት ይሄ ነው። ለብሶ ነው የገባው የዛ የባሪያው የጥቁሩ ልጅ ጓደኛ ነው ማለት ነው። አንድ ላይ ነው የገቡት እየጠየቋቸው። ይሄኛው ደግሞ ሌላ ሰው ነው፣ customer ነው፣ የአንገቱ ላይ ሀብል የሚያደርገው ማለት ነው። እነዚህ ሁለቱ ግን አሁን መጀመሪያ cross check የሚያደርጉት ከዘራፊዎች ከአራቱ ግለሰቦች መካከል ሁለቱ ናቸው ማለት ነው። አስቡት እንግዲህ በቀኝ እጁ ላይ ክንዱ ላይም የአረንጓዴ ቢጫ ቀይ አለ። እንግዲህ ይሄ እዚህ ጋር የምታዩት ሰውዬ እንግዲህ ፊቱን እንድታዩት ተፈልጎ ነው። ካያችሁት ለመረጃ እንዲሆናችሁ ነው። እዚህ ጋር እንግዲህ ሁለቱም ይጠይቋቸዋል።
ከየት አገኘ ግን?
እዚህ ጋር የምትገባው ሌላኛዋ ሴት እንዲሁ መረጃ ለመጠየቅ የገባች አይነት ሴት ነች። የሆነ ነገር ጠይቃት አቅጣጫ ጠቁማት ተመልሳ
እኔ ግን አይ ፌዴራሉ ከየት አገኘ ልብሱን? የፌዴራል ልብስ እንግዲህ በጣም ውድ ነው ማለት ማንም ሰው ጋር እንደዚህ እንዲለብስ አይፈቀድም። ግን ከየት አገኙት? ብቻ በጣም የሚገርም ነገር ነው። እስኪ እንያው።
ትወጣለች። ተመልሰው ሁለቱ ባሪያውና ፌዴራሉ አንድ ላይ ይወጣሉ ማለት ነው። ይሄኛው ሽማግሌ normal customer ነው ብያቸዋለሁ። ከዛ ቀጣይ በር ላይ የምታዩቸው ሰዎች ሌላ ሁለት ሰዎች አሉ። አሁን ተከትለው ይገባሉ። እነዚህ ደግሞ ሁለቱ ግለሰቦች የእነዛኞች የወጡት የጥቁሩ ሰውዬና የፌዴራሉ ባልደረቦች ናቸው። አለ አንድ ልጅ ይመጣል፣ ይኸውላችሁ ይሄ ማለት ነው። ሁለቱ መጥተው ደግሞ በዚህኛው በኩል አንድ ላይ መጥተው እሷን መጠየቅ ይጀምራሉ ማለት ነው። ይሄ ነው መልኩን እያያችሁት ለመረጃ እንዲሆናችሁም ካያችሁትም ለጥቆማ እንዲሆናችሁ ማለት ነው። ሁለቱ እንግዲህ ድጋሚ እየጠየቋቸው ነው። አሁን ቀጣይ ቅድም የወጡት ባሪያውና የፌዴራል መለዮ ልብስ የለበሰው ሰውዬ ተመልሰው አብረው ይገባሉ ማለት ነው። ቤቷ በአጋጣሚ ጠባብ ነች እንዳያችኋቸው። ስለዚህ ሽማግሌው customer እስኪወጣ ነበር የሚጠብቁት። ተመልከቱት፣ ይህ ልጅ እቃዎችን ዞር ዞር እያለ እያየ ነው።
ይገርማል።
የሚገርም የወንጀል ቴክኒክ ነው እና በጣም የሚገርም ነው። እንግዲህ እዚህ ጋር ዝም ብሎ እየጠየቃት ነው። እንደዚሁም ይኸውላችሁ ስልክ ያወጣል እዚህ ጋር። ከዛ ከልጁ ጋር አሁን በአይን ይጠቋቆማሉ። እሷ እዛ ጋር እስከምታወጣለት እቃ በአይን ይጠቋቆማሉ። ተመልከቱ። ደጋግሞ መረጃ ይነግረዋል ማለት ነው። በጭንቅላቱ ይነቀንቅለታል።
System ኣቸው የሚገርም ነው። System ኣቸው
በጣም የሚገርም ነው ማለት እንደዚህ አይነት ቴክኒክ የተሞላበት ዝርፊያ እንግዲህ አብራችሁ ታዩታላችሁ እንዴት አድርገው እንደሚዘርፉት። እንግዲህ ይኸውልህ አሁንም ደጋግሞ ያለ ማለት ነው ልጁ። ይኸውላችሁ አሁን መጡ ማለት ነው። እነማን መጡ ማለት ነው? መጀመሪያ መጡት። አሁን ቤቷ ውስጥ ሶስት ሰው ሲሞላ ራሱ ቤቷ ጥቅጥቅ ብላ ሞላች ማለት ነው። አሁን ተመልሶ ያው ፌዴራሉ የጥቁሩ ልጅ ጓደኛ ስለሆነ አንድ ላይ መጡ ማለት ነው። እንግዲህ ያቸው ቤቷ ሞልታለች። ይህን ሰውዬም በደንብ ይዩት። አንደኛው ሶስተኛው ተባባሪ ነው። የፌዴራሉ ፊት ደግሞ በደንብ አሳያቸዋለሁ። አራት ናቸው እንግዲህ አስቧቸው፣ አራት እና አንድ ደግሞ ሴት የምትሸጥ ማለት ነው። ይሄ ነው የፌዴራሉ ሰውዬ እንግዲህ።
ማለት ይሄ እንትን አይመስለኝም፣ ፌዴራል አይደለም። እውነት ለመናገር ልብሱን ከየት ተዋሰው ነው የምለው። ብቻ በጣም እንዴት ቢያስቡበት ነው። አንድ ብቻ አይደሉም፣ በጣም ብዙ ናቸው፣ አምስት ናቸው። ብቻ እንዴት ምን አይነት ጭንቅላታቸውን ቢጠቀሙ ነው ማለት የተማሩ ናቸው። በጣም እጅግ በጣም የተማሩ ናቸው ለሌብነት። የሚገርም እኮ ነው፣ የሚገርም ነው። እስኪ እንየው እንየው እንዴ።
በደንብ እዩት። መለዮ ልብስ ነው ከላይ እስከታች ታጥቆ ቁጭ አለው። እንግዲህ የሚገርም ነው። እንግዲህ አራት ናቸው። አራት እንግዲህ አንድ ሴት፣ እቺ ሴት እርግጠኛ ነኝ confidence ይሰማታል። ምክንያቱም አንድ የፌዴራል ፖሊስ አብሯት ስላለ ምንም ይፈጠራል ብላ የምትገምትበት የለም። እንደውም ከሌላ ጊዜ በተጨማሪ በ confidence ነው የምትሸጠው። ያው ከባድ ነው እንደዚህ አይነት ወርቅ ሀብሎች ምናምን መሸጫ መደብር ውስጥ መስራት ከባድ ነው።
በትክክል።
እንግዲህ ተመልከቱ። አንድ የምታሳየውን ሀብል አሳይተው መስተዋት ላይ እያየ ነው እንግዲህ check እያደረገ ነው። ሁለቱ ደግሞ እዚህ የራሳቸውን ለመግዛት እያስመሰሉ ነው እንግዲህ። እዛ ጋር ደግሞ ድጋሚ እያሳያት ነው ማለት ነው። ተመልከቱ፣ አሁን ስልክ ያወጣል። እዚህ ጋር ስልክ አወጥቶ የት ይቀመጣል? እዛ ጥግ ላይ ሄዶ ይቀመጣል። እዚህ ጋር ፌዴራሉ እንደምታዩት ለመሸፋፈን እየሞከረ ነው ራሱን። እዛ ጋር ደግሞ ልጆቹ አሉ ሲጠቋቆሙያቸው በሚገርም ሁኔታ አይናቸው የት እንዳላያችሁ። ከታች ያለው ማለት መሳቢያዎች አሉ። ወርቅ ብቻ ነው ያለው፣ የወርቅ ቀለበቶች ናቸው ጠቅላላ እዛ ጋር ከታች ያሉት። እንግዲህ እነሱ ነው በአትኩረት ያዩት። ለልጅቷ ሌላ sample ልታሳየው ነው የምታመጣለት። ተመልከቱ፣ ትሰጠዋለች። እዛው ጋም አይቶ የሆነኛል አይሆነኝም ማለት ይችል ነበረ፣ ግን ተመልሶ መጥቶ እዚህ ጋር መጣ። ምክንያቱም ልጅቷ ወደዚህ እንድትመጣለት ስለሚፈልግ ማለት ነው። ልጅቷ ወደዛ ስትሄድ እዚህ ጋር ተመልከቱ። እንግዲህ አሁን የሁላችሁ ቀይ ምልክት ያረኩባት ጋር አያችሁት እጁን። አሁን display ው በዛ በኩል ይመቸዋል ማለት ልጅቷ አታይም ማለት ነው። ተመልከቱ፣ እጁን አያችሁት አይደል? አሁን ድጋሚ ሊገባ ነው። እዛ እዚህ ጋር ምን ያደርጋል?
ከተተው ከተተው።
አይሹ ፌዴራሉን ይይዘውና ወደዚህ እንዲጠጋ ያደርገዋል ማለት ነው። ተመልከቱ እንግዲህ ከዛ ሸፈነለት ማለት ነው። ልጅቷ ምንም አይታያትም። እንዳያችኋት ወደዛ ዞራ ለልጆቹ እያስተናገደች ነው። ምን ይፈጠራል ብላ አላሰበችም።
አቤት
በጣም የሚገርም ነገር ነው። ተመልከቱ እንግዲህ ሳጥን ማለት sorry፣ አንድ መሳቢያ ማለት ይሄ ነው።
እጁ ከተተው።
አንድ መሳቢያ ወስዶ በያዘው የጎን ቦርሳ ውስጥ ይከቷል ማለት ነው። ሁለተኛ ድጋሚ ያወጣል። ይኸውላችሁ ከነ እቃው ነው ሁሉ የከተተው ማለት ነው።
ደገመው ደገመው።
መሳቢያው ማለት ነው። ከነ መሳቢያው ወርቆችን በሙሉ bag ውስጥ ከተተ። ፌዴራሉ እንዳለ ምንም ሁኔታ ምንም ሳይደናገጥ keyboard ኡን የ calculate keyboard ኡን እየነካካ ነው። እዚህ ደግሞ እሷን እያወዛገው ልጁ ተመልሶ ተነሳ፣ ስልኩን እንደያዘ ቅድም ቁጭ
አምነው እኮ ነው።
ተመልከቱ። መጣው ብሏት ሊሆን ይችላል አይታወቅም። ተመልሶ ወጡ ማለት ነው። ፌዴራሉን ተከትሎ ወጣ። ሁለት መሳቢያ ወርቅ ይዞ ወጡ ማለት ነው ሁለቱ። የሚገርም ነው እንግዲህ ልጅቷ ሙሉ እምነት ኖሯት ሊሆን ይችላል። ፌዴራል ፖሊስም ስላለ ታማኝነት ነው። ልብስ አለ፣ ልብሱ ክብር ነው። እንግዲህ እንደዛ ለብሶ ነው። ይሄ አስሬ ጣቱ ላይ እየከተተ ይሞክራል። እንደማይገዛ የታወቀ ነገር ነው። ያው የሚሽኑ አንድ አካል ነው። አጥንተው ነው የመጡት።
አስባችሁታል? ብቻዋን ናት ያለችው ማለት ተቀጥራ ሊሆን ይችላል። ልጅቷ ተቀጥራ ነው የምትሰራው በወር እንደማንኛውም እንትን የራሷ አይመስለኝም። የራሷ ቢሆን እንደዚህ እንትን ላትል ትችላለች። ግን እንደዚህ ተደራጅቶ አንድ ምስኪንን መስረቅ ማለትም ማለት ነው። አሁን የሚጎዳው ማለት ነው ሻጯ ናት። በእርግጠኝነት ሻጯ ነው የምትጎዳው። ከየትም ውለጄ ነው የምትባለው። ብቻ ግን ምን አይነት ጭካኔ ነው ማለት ብዙ ሌብነት አይቻለሁ፣ ግን እንደዚህ አይነት ሌብነት በጭራሽ አይቼ አላውቅም።
አዳም ሊሆኑ ይችላሉ፣ አይታወቅም። እንግዲህ አስባችሁታል። እንግዲህ ሁለት መሳቢያ ወርቅ እንግዲህ አንዱ መሳቢያ ውስጥ ምን ያህል ወርቅ እንደሚኖር መገመት ነው እንግዲህ። ስለዚህ እዚህ ጋር አሁን እነሱ መሄድ ይችላሉ፣ ግን የማይሄዱት ወዲያው ከሄዱ ሊጠረጠሩ ስለሚችል ቦታው ላይ check ልታደርግ ስለምትችል ትንሽ እነዛ እስኪርቁ ይጠብቃሉ። ምንም ነገር ሳይገዙ ለካክተው እስካሁን ድረስ ጥለዋት ይወጣሉ ማለት ነው። እቺ ምንም የማታውቀው እንግዲህ ልጅ ምን እንደተፈጠረ ምንም አታውቅም። እንግዲህ ከዚህ በኋላ ነው ጉዳዩን በሙሉ ያወቀችው ማለት ነው። ይሄ ነው እንግዲህ።
አዲስ አበባ ውስጥ ነው ይህ ነገር የተከሰተው። ልጅቷ ላይም አይፈረድም። እንደዚህ ተወዛግባን ያለችው እና የመንግስት አካልም ይህን ነገር እንዴት አድርጎ manage ማድረግ ይችላል? እና ፈጣሪ ምን ይባላል እስኪ ለሌቦች ማስተዋልን ይስጥ ነው የሚባለው። ብቻ በጣም ያስተዛዝባል። ማለት የፌዴራል ልብስ ይህ መቼስ ፌዴራል አደረገ አይደለም፣ በጣም ዲሲፕሊን ነው ፌዴራል። የፌዴራል ልብስ ለብሶ የፌዴራልን ስም ለማሰደብ አስባችሁታል እዚህ ጋር እና በጣም ብቻ ፈጣሪ ማስተዋል ይስጣቸው። ምንም ማድረግ አይቻልም። እንግዲህ እጅግ በጣም ያስተዛዝባል። ቤተሰቦች እንግዲህ ያችሁት ቪዲዮ ይህንን ይመስል ነበር። ዛሬ prank አይደለም ይዤላችሁ የመጣሁት። እንደዚህ አይነት ሀሳብ እንዲሰራላችሁ የምትፈልጉ ሰዎች contact አድርጉኝ፣ comment ላይ አስቀምጡልኝ እና ያችሁት ቪዲዮ ይህንን ይመስላል። Like ማድረጋችሁ እንዳትረሱ፣ አዲስ ከሆናችሁም ደግሞ subscribe ማድረጋችሁ እንዳትረሱ። በቀጣይ በተሻለ ቪዲዮ እንገናኛለን። በያላችሁበት ሁሉ ሰላማችሁ እስከ ጥግ ብዝት ይበልልኝ። ይመቻችሁ።